በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በየካቲት ወር በ12 ቀን የሚነበብ ኃይል ክብሩ የሚሆን የመላእክት አለቃ የቅዱስ ኃያል ክቡር የሚሆን የመላእክት አለቃ የቅዱስ ሚካኤል ድርሳን ይህ ነው። ልመናው በረከቱ ከእኛ ጋር ይኑር ለዘላለሙ አሜን። ከዚህ ነገር በኋላ በዚህ አገር የሚኖር ሃይማኖቱ የጸና አንድ ድሃ ሰው ነበር። በመዓልት በሌሊትም ይጸልይ ነበረ። ቅዱስ ሚካኤልን ጌታዬ ሆይ እዘንልኝ፣ የዕለት ምግብ የአመልት ልብስ ስጠኝ ይለው ነበር። ሰውየው ግን ሰነፍ ነው። ከቤቱ ወደ ሥራ አይወጣም፣ ልድከም አይልም፣ የሚያውቀው ሥራም የለም። አንዲት ሰዓት እንኳን ልስራ አይልም፣ ንግድም አያውቅም። ከዚህ በኋላ የመላእክት አለቃ ቅዱስ ሚካኤል በሕልም ተገልጦ ወደዚህ ድሃ ሰው መጣ፣ እንዲህም አለው፦ እርሻም ቢሆን ንግድም ቢሆን ጥቂት ሥራም የማትወድ አንተ ሰነፍ ሰው በመዓልት በሌሊትም ይቅር በለኝ እያልክ እንዴት ትለምነኛለህ? እባርክልህ ዘንድ ወይንህ የት ነው? ስንዴህ የት ነው? የሠራኸውስ የት ነው? የደከምክበትስ የት ነው? አንተ ሰነፍ ሰው የምትሸጠው የምትገዛበት የት አለ? ጌታዬ ሚካኤል እዘንልኝ እንደምን ትለኛለህ? የደከምክበትን ሥራ የት አለ? የሁሉ አባት አዳም እግዚአብሔር እንዳለው አልሰማህምን? በክፉ በዲያብሎስ ሽንገላ የአዘዘውን ሕግ በተላለፈ ጊዜ ይህች የተገኘህባት ምድር ናት፣ ወደ እሷም ትመለሳለህ። ሥራ በፊት ወዝ እንጀራን ብላ፣ እሾህ አሜኬላ ይብቀልብህ አላለውምን? አንተ ግን አትሰራም፣ ግን ባርክልኝ ትለኛለህ። ይህን ብሎ ወደ ሰማይ ወጣ። በነጋ ጊዜም ይህ ድሃ ተነስቶ ሊጸልይ ወደ ቤተ ክርስቲያን ሄደ። ሲጸልይም በቅዱስ ሚካኤል ስም ወደ ተሠራው መቅደስም ገባ። የመላእክት አለቃ ቅዱስ ሚካኤል ሆይ ከእኔ ጋር ሁን፣ አትለየኝ አለ። ከቤተ ክርስቲያንም በወጣ ጊዜ እግዚአብሔርን የሚፈራ ለድሆች ለችግረኞች ብዙ ምጽዋት የሚሰጥ አንድ ባለጸጋ ሰው አገኘ። ይህ ድሃ ጌታዬ እዘንልኝ፣ 100 ወቄት ወርቅ ስጠኝ፣ ሄጄ እነግድበት ራሴን እረዳበት ዘንድ ገንዘብህንም ከነወለዱ እከፍልሃለሁ አለው። ባለጸጋውም ድሃውን እኔ አላውቅህም፣ ይህም ባይሆን ዛሬ ከዚህ ሀገር የሚዋስህ አንድ ሰው አምጣ፣ በእኔና በአንተ መካከል ጸብ እንዳይሆን ገንዘቤን የሚመልስልኝ ዋስ ስጠኝ አለው። ይህም ድሃ ባለጸጋው እኔ ድሃ ነኝና የሚዋሰኝ አላገኝም፣ አሁንም ፈቃድህ ከሆነ ከራራህልኝ ተነስተህ እኔንም አንተም ሁለታችንም የመላእክት አለቃ ወደሚሆን ወደ ቅዱስ ሚካኤል ቤተ ክርስቲያን እንሂድ፣ እሱ አለቃዬ ነውና ይዋሰኛል አለው። ይህም ባለጸጋ አንተስ በቅዱስ ሚካኤል የምታምን ከሆነ እኔም አምንበታለሁና ተነስ እንሂድ አለው። ከዚህ በኋላ ሁለቱም ወደ ቤተ ክርስቲያን ሄደው የቅዱስ ሚካኤል ስዕል ባለበት አንድነት ቆሙ። ይህም ድሃ የመላእክት አለቃ ጌታዬ ቅዱስ ሚካኤል ሆይ ስለዚህ ባለጸጋ አላመነኝምና አንተ ጌታዬ ተዋሰኝ አለው። ከዛሬ ጀምሮ በዓልህ እስከሚከበርበት ሰኔ 12 ቀን ድረስ ለባለ ገንዘቡ ወርቁን እመልሳለሁ አለው። ይህም ባለጸጋ ነገርህን ሰማሁ፣ ተነስ እንሂድም ልስጥህ አለው። ይህ ነገር ለባለጸጋው ድንቅ ሆኖበታልና። ከዚህ በኋላ ከቤተ ክርስቲያን ወጥተው ሁለቱም አንድነትን ወደ ባለጸጋው ቤት ሄዱ። ባለጸጋውም 100 ወቄት ወርቅም ሰጠው። ድሃውም የሰጠውን ወቄት ወርቅ ይዞ ደስ እያለው ወደ ቤቱ ተመለሰ። ከዚህም በኋላ ወደ ሮም አገር ሄደ። በዚያ ወርቅም ነገደና ተረፈ። ከዚህ በኋላ ቀጠሮው የሊቀ መላእክት ቅዱስ ሚካኤል በዓል የሚሆንበት ዕለት ሰኔ 12 ቀን እንደደረሰና ወደ ሀገሩ ሊመለስ እንዳልቻለ ባወቀ ጊዜ ጽኑ ሐዘን አዘነ፣ ተቆረቆረ። በልቦናውም አስቦ እንዲህ አለ። የመላእክት አለቃ ቅዱስ ሚካኤልን ዋስ ያደረግኩበት ጊዜው ደረሰ። ዛሬ መድረስ አልተቻለኝም፣ ምን ላድርግ አለ። ያን ጊዜም የቅዱስ ሚካኤልን ተራዳኢነት የፈጣሪውንም ከሃሊነት አሰበ። ከዚህ በኋላ እጁን ወደ ሰማይ ዘርግቶ አንገቱን ወደ ላይ አቅንቶ ጸለየ። በፍጹም ልቦና በጸና ሃይማኖት ታምኖ ለባለ ዕዳው ከ50 ትርፍ ጋር 100ን ወቄት ወርቅ ይዞ በከረጢት ቋጥሮ በከረጢቱም ውስጥ የመላእክት አለቃ የቅዱስ ሚካኤልን ስምና የባለጸጋውን ስም ከእነሱም ጋር የእሱን ስም ጻፈ። ከዚህም በኋላ ተነስቶ ወደ አንጥረኛ ሄዶ አንጥረኛውን የእርሳስ ሳጥን ስራልኝ አለው። የእርሳስ ሳጥንም ሰራለት። ከዚህም በኋላ ይህ ከረጢት ወስዶ ከውስጡ ጨምሮ ዘጋው። ከዚህ በኋላ በመላእክት አለቃ በቅዱስ ሚካኤል በዓል ዋዜማ ቀን ወደ ወንዝ ሄደ። ከባሕርም ዳር ቆሞ አቡነ ዘበሰማያት ደገመ። እግዚአብሔርን ፈጽሞ አመሰገነ። በፍጹም ሃይማኖትም ሊቀ መላእክት ቅዱስ ሚካኤል ሆይ፣ እንደ ተዋስከኝ ባለጠጋውና እኔ የተቃጠርንበትን የበዓል ቀን ዛሬ እንደሆነ እኔም ከሩቅ አገር እንዳለሁ ዛሬም እስክንድሪያ መድረስ እንዳልተቻለኝ አንተ ታውቃለህ። አሁንም የባለጠጋውን ገንዘብ ከነወለዱ ለአንተ ሰጥቻለሁ፣ ለባለ ዕዳዬ መልስልኝ ብሎ ጸለየ። ጸሎቱንም በጨረሰ ጊዜ ሳጥኑን ከነ መክፈቻው ወደ ባህር ወረወረው። ያን ጊዜም ታላቅ ዓሣ ወጥቶ ሳጥኑን ተቀብሎ ዋጠው። ከዚህ በኋላ ያ ዓሣ በአንዲት ሌሊት የ6 ወር ከ6 ቀን ጎዳና ተጉዞ በነጋ ፀሐይ በወጣ ጊዜ ከእስክንድሪያ ባህር ወደብ ደረሰ። በዚች ቀን ያ ባለጸጋ ለመላእክት አለቃ ለቅዱስ ሚካኤል በዓል ዓሣ ሊያሰግሩ ሄደው ከባሕር ላይ መረባቸውን ይጥሉ ዘንድ ብላቴናዎችን አዘዘ። ያ ዓሣም ተያዘና ወደ ባለጸጋው ወሰዱት። ባለጸጋውም ባየው ጊዜ ደስ አለው፣ ታላቅ ነበርና። ባለጠጋውም ብላቴኖቹን ይህን ዓሣ ለበዓሉ ቅዱስ ሚካኤል አመጣልኝ አላቸው። ብላቴናዎቹም ያን ዓሣ ጥቡት ብሎ አዘዛቸው። ሆዱንም በቀደዱት ጊዜ በዓሣ ሆድ ውስጥ ይህን የዋጠውን ሳጥን አገኙት። ያም ባለጸጋ ዕቃ ቤቱን በሀገራችን የተደረገውን በባሕርም ውስጥም የሆነውን ሁሉ ሰምተን እስክናውቅ ድረስ ይህን ሳጥን አስቀምጣለው። ከጥቂት ቀን በኋላ ያ ድሃ ወደ እስክንድሪያ ከተማም ገባ። ባለ ዕዳውም አገኘውና ለምን እንዲህ አደረግህ? አምኜ ገንዘቤን ብሰጥ በጊዜው እንዴት አልሰጠኸኝም? ለምንስ አልከፈልከኝም? አለው። ያም ድሃ እኔስ ለተዋሰኝ ሰጥቼው ነበረ፣ በውኑ በቀጠሮው አልሰጠህምን? አለው። ዋስህስ ወዴት አግኝተኸው በሰጠኸው አለው። ድሃውም እኔ ሩቅ አገር ስላለው የተቃጠርንበትን ቀን በደረሰ ጊዜ ወደ አንተ መድረስ ባይቻለኝ በመላእክት አለቃ በቅዱስ ሚካኤል በዓል ቀን 100ን ወቄት ካተረፍኩልህ ከ50 ትርፍ ጋር በከረጢት ውስጥ አድርጌ በላዩም የቅዱስ ሚካኤልን ስም የኔንና የአንተን ስም ጽፌ በሳጥን ውስጥ አድርጌ ቆለፍኩና ያንንም ሳጥን ወስጄ በመላእክት አለቃ በቅዱስ ሚካኤል በዓል ዋዜማ የመላእክት አለቃ ሚካኤል ሆይ እንደተዋስከኝ አንተ ታውቃለህ። እነሆ እንካ ለባለ ዕዳዬ ገንዘቡን መልስለት ስጥልኝ ብዬ ከባሕር ጣልኩት አለው። ያም ድሃም ይህን ነገር በነገረው ጊዜ ባለጠጋው ከጥቂት ቀን በፊት የሆነውን ነገር አሰበና በሊቀ መላእክት በቅዱስ ሚካኤል ቀን በዓሣ ሆድ ውስጥ የተገኘውን ሳጥን አምጣ ብሎ ዕቃ ቤቱን አዘዘው። አመጣለት። በእጁም ይዞ ድሃውን ሳጥኔ ነው የምትለውን ይህ ነውን? አለው። ባለጠጋውንም አዎን ጌታዬ አለው። ፈጥኖም ከፈተውና በከረጢቱ ላይም የቅዱስ ሚካኤልን ስምና የራሱንም ስም የባለጠጋውንም ስም እንደተጻፈ እንደታተመ አገኙ። 100 ወቄትና ትርፉንም 50 ወቄት በውስጡ አገኙ። ስለዚህም ነገር ባለጸጋው የቅዱስ ሚካኤልን የተአምራቱን ገናንነት የአምላኩንም ከሃሊነት አደነቀ፣ እግዚአብሔርንም አመሰገነ።
አከበረ፣ ከፍም አደረገ። 100ንም ወቄት ወርቅ ትርፉንም ይዞ ባለጸጋው ድሃውን እንዲህ አለው፣ ወንድሜ ሆይ፣ ሃይማኖትህ ፍጹም ነው። በእውነት አንተ የእግዚአብሔር አገልጋይ ነህ። ይህን ትርፍ ከአንተ አልቀበልም አለው። ያም ባለጸጋ ከገንዘቡ 50ውን ወቄት ወርቅ ወስዶ ለመላእክት አለቃ ለቅዱስ ሚካኤል ቤተ ክርስቲያን ጽዋ አሰራው ለመታሰቢያው የሆነው ዘንድ። ሁለቱም ከዚያ ቀን ጀምሮ እስከ ዕለተ ሞታቸው ወዳጅ ሆነው በእግዚአብሔር ፍቅር ጸንተው ኖሩ። ይህም ሁሉ የሆነው በመላእክት አለቃ በቅዱስ ሚካኤል አማላጅነት ነው። እኛንም በመላእክት አለቃ በቅዱስ ሚካኤል የጸሎት ኃይል እግዚአብሔር ይማረን ይቅር ይበለን። በጥምቀት የተወለድን ሁላችንን ይጠብቀን ለዘላለሙ አሜን። እሳታዊ ባህሪ ያለው የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ይህ ነው። ልመናው አማላጅነቱ ከእኛ ጋር ይሁን ለዘላለሙ አሜን። ቸር እግዚአብሔር የሚፈራ አንድ ሰው እንደነበረ ተነገረ። ለድሆችና ለችግረኞች ቸርነትን ያደርግ ነበር። ሁልጊዜም በመላእክት አለቃ በቅዱስ ሚካኤል ስም ለሰው ሁሉ በጎ ነገርን ያደርግ ነበረ። የአዳም ልጆች ሁሉ ባላጋራ በጎ ነገር የሚጠላ ሰይጣንም ይህን ባየ ጊዜ ቀንቶ ጽኑ ደዌም አመጣበት። ሽባም ሆነ፣ ጽኑ ደዌም ታመመ። ይህም ሰው ደዌው ስለጸናበት ሁልጊዜ ይጮህ ነበረ። ከደዌውም ጽናት የተነሳ ከተኛበት መነሳት ተሳነው። ስለዚህም ዘመዶቹን ጎረቤቶቹን ወደ መላእክት አለቃ ወደ ቅዱስ ሚካኤል ቤተ ክርስቲያን በስውር ተሸክመው እንዲወስዱት ለመናቸው። እነሱም ሰው ሳያውቅ በሌሊትም ወሰዱት። እንደ ለመናቸውም የመላእክት አለቃ የቅዱስ ሚካኤል ስዕል ባለበት ወስደው አስቀመጡት። ከዚህም በኋላ ያ ሰው በፍጹም ልቦና ወደ ቅዱስ ሚካኤል ይለምን ይማልድም ጀመር። እንዲህም እያለ፣ ጌታዬ የመላእክት አለቃ ቅዱስ ሚካኤል ሆይ፣ በእግዚአብሔር ፊት በጸሎት አስበኝ፣ ከአሁንም ና እርዳኝ፣ ከዚህም ካገኘኝ ጽኑ ደዌም ፈውሰኝ፣ አድነኝ። እኔ አገልጋይ ልመናህን አምኜ መታሰቢያን ሳደርግ ኖሬአለሁና። ከለቅሶና ከጽኑ እንባ ጋር ደረቱን እየመታ እንዲህ ሲል እኩለ ሌሊት በሆነ ጊዜ በላዩ ላይ ታላቅ ብርሃን ወጣ። የመላእክት አለቃ ቅዱስ ሚካኤልም ከብርሃኑ ውስጥ ሆኖ እንዲህ ብሎ ተናገረው። ከዚህ ከደዌ እግዚአብሔር አድኖሃልና ከዚህም ደዌ ዳን፣ ተነስ፣ እነሆ እግዚአብሔር አድኖሃል፣ ድኅነትንም ሰጥቶሃል። እንዲህም ዳግመኛ አትበድል፣ ኃጢአት አትስራ፣ ከዚህም የበለጠ እንዳያገኝ። ይህን ብሎት እጁን ዘርግቶ ሁለንተናውን ዳስሶ እግዚአብሔር ፈጽሞ አድኖሃልና ተነስተህ ሂድ አለው። ከእንቅልፉም በነቃ ጊዜ ቀንቶ በእግሩ ተነስቶም ሄደ። የመላእክት አለቃ የቅዱስ ሚካኤል ፈጣሪ እግዚአብሔርንም እያመሰገነ ከደዌውም ስለዳነ ፈጽሞም ደስ አለው። በፍጹም ደስታ ቃል እያመሰገነ በመላእክት አለቃ በቅዱስ ሚካኤል ስዕል ፊትም ሰገደ። ሕዝቡ ሁሉ ይህን ታላቅ ተአምር ባዩ ጊዜ የመላእክት አለቃ ቅዱስ ሚካኤልን ክብር ገናንነት ፈጽመው አደነቁ። የተአምራቱንም ነገር ምስጋናም አበዙ። የመላእክት አለቃ የቅዱስ ሚካኤልንም ተአምር ያዩት ለሰው ሁሉም ነገሩ። ያ የዳነው ሰውም ከቀድሞ ይልቅ በጎ ስራንም አበዛ። እስኪሞትም ድረስ በየወሩ በ12 ቀን መታሰቢያውን ማድረጉንም አላስተጓጎለም። የቸርነትና የይቅርታ መልእክተኛ በሚሆን በመላእክት አለቃ በቅዱስ ሚካኤል አማላጅነትም ወደ መንግሥተ ሰማያትም ገባ። እኛንም የክብር ባለቤት ጌታ በመላእክት አለቃ በቅዱስ ሚካኤል አማላጅነት ኃጢአትን ሞት ያድነን፣ ከክፉ ቀን ከመከራ ዘመን ይሰውረን፣ መንግሥተ ሰማያትም ያወርሰን። በዚህም ዓለም በሚመጣውም ዓለም የሕይወትንም ተስፋ ያድለን ለዘላለሙ አሜን። አንድ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም የካቲት 12 ቀን የመላእክት አለቃ የቅዱስ ሚካኤል በዓል መታሰቢያው ነው። በዚች ቀን የክብር ምስጋና ይግባውና እግዚአብሔር የመላእክት አለቃ የቅዱስ ሚካኤልን የረአይት ወገን ወደሚሆን ወደ ሶምሶን ልኮታልና ሊገድሉት የፈለጉትን የፍልስጤምን ሰዎች ድል እስኪያደርጋቸው ድረስ ረድቶታልና በእነሱ ላይ እግዚአብሔር ኃይል ሰጥቶት አጠፋቸው። ከእነሱም በአንዲት ቀን በአህያ መንጋጋ 1000 ሰው ገደለ። ውሃ ጠምቶት ሊሞት በደረሰ ጊዜም የመላእክት አለቃ ቅዱስ ሚካኤል ታይቶ አጸናው። ከአህያ መንጋጋ አጥንትም ውሃ አወጣለት፣ ጠጥቶም ከውሃ ጥም ዳነ። የፍልስጤም ሰዎች ድል በሆኑ ጊዜ ከሚስቱ ጋር ተማክረው ዓይኑን አጥፍተው ወደ ጣዖታቸው ቤት ወሰዱት። የእግዚአብሔር መልእክተኛ የመላእክት አለቃ ቅዱስ ሚካኤልም ታየው፣ ተነጋገረው፣ ኃይልንም ሰጠውና ሁሉንም አጠፋቸው። ስለዚህ ነገር ቤተ ክርስቲያን መምህራን በየወሩ በ12 ቀን የመላእክት አለቃ የቅዱስ ሚካኤልን በዓል መታሰቢያ እናደርግ ዘንድ አዘውናል። ልመናው ከእኛ ጋር ከሀገራችንም ከኢትዮጵያ ይኑር ለዘላለሙ አሜን።
ሚካኤል ሚካኤል ኦ መተንብል ካህናርያም ተሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕናከ ቅረበነ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። የመልአኩ የቅዱስ ሚካኤል በረከት ረድኤት በሁላችን ላይ ይደርብን። አቤቱ አምላካችን ሆይ፣ ሀገረ ኢትዮጵያን፣ ሀገረ ኤርትራን፣ ሀገረ አሜሪካንን ከጥፋት ጠብቅልን። ሕዝቦቿን፣ ልጆቿን፣ የተቸገሩትን፣ ያዘኑትን፣ የተጨነቁትን፣ የታመሙትን በይቅርታ በምሕረት በቸርነት በረድኤት አስብልን። አቡነ ዘበሰማያት።